የአዲስ አበባ ከተማ አስተዳደር ከጦርነት ወደ ብልጽግና በሰላም ጎዳና በሚል ርዕስ ከመገናኛ ብዙኃንና ከኪነ ጥበብ ባለሙያዎችና የስራ ኃላፊዎች ጋር ምክክር ባካሄደበት ወቅት ኢትዮጵያ ከድህነት ለመውጣትና ወደ ብልጽግና ለመሻገር ውጥን ይዛ ስትሰራ ብትቆይም ያለመችው ሰላም እንዳይመጣ የውጭና የውስጥ ኃይሎች በሰሩት እኩይ ተግባር ተገዳ ወደ ጦርነት መግባቷ ተገልጿል። በኢትዮጵያውያን የተባበረ ክንድ የህልውና ጦርነቱ የመጀመሪያ ምዕራፍ በድል መጠናቀቁን ያስታወሱት የአዲስ አበባ ከተማ ከንቲባ አዳነች አቤቤ ሁለተኛው ምዕራፍም በድል እንደሚጠናቀቅ ነው የተናገሩት።
በዚህ በገባችበት ጦርነት በኢትዮጵያዊ አሸናፊነት መንፈስ፣ በጀግንነት፣ ባይበገሬነት፣ አንንበረከክም በሚል ትላንትም በቆየ ዛሬም ሙሉ በሆነ ወኔ የመጀመሪያውን ምዕራፍ በድል አጠናቀናል። ሁለተኛውን ምዕራፍ በድል እንደሚጠናቀቅ ሙሉ እምነት አለን።
ጦርነቱን በፍጥነት አጠናቆ ቀድሞ ወደ ተቀመጠው የሰላምና የብልጽግና ዓላማ መግባት እንደሚገባ ነው ከንቲባ አዳነች አቤቤ የተናገሩት። ኢትዮጵያውያን የጀመሩትን ጥቃትን በጋራ የመመከት ተግባር አጠናክረው የጦርነቱ ምዕራፍ መዝጋት እንደሚገባ ከንቲባ አዳነች አቤቤ ተናግረዋል።
ይህንን ጦርነት በፍጥነት አጠናቀን ወደ ራሳችን ወደ አስቀመጥነው የብልጽግና ዓላማ፣ የብልጽግና ራዕይ፣ የሰላም ራዕይ መግባት መቻል አለብን። በፍጥነት ለመጨረስ ደግሞ ኢትዮጵያውያን ዛሬ ያሰባሰበንን ጥቃት ሲመጣ፣ ጥቃት ሲደርስብን በጋራ በአንድነት በመቆም የመመከት ያንን ባህሪያችንንና ያንን ትልቁን እሴታችንን ከፍ አድርገን ዛሬም ወደ ኋላ ሳንል ይህንን በፍጥነት መጨረስ ያለብንን የጦርነት ምዕራፍ መዝጋት ይኖርብናል።
የኢትዮጵያ ራዕይ መበልጸግ በመሆኑ ብልጽግናዋን ለማምጣት ደግሞ ጦርነቱ የኢትዮጵያን ዘላቂ ሰላም በሚያመጣ መልኩ መጠናቀቅ እንደሚገባው ነው ከንቲባ አዳነች አቤቤ የገለጹት።
ጦርነቱን ስናጠቃልል፣ ስንቋጨው መጨረሻ ላይ ለኢትዮጵያ ዘላቂ ሰላምን በሚያመጣ መንገድ መሆን ይኖርበታል። የኢትዮጵያ ዘላቂ ሰላም እጅግ በጣም አስፈላጊ ነው። ለምንድነው? ኢትዮጵያ የምትፈልገው መበልጸግ ነው። ብልጽግናችንን ይህንን ረጅሙን ራዕይ ሊያደናቅፍ የሚችል ማንኛውም አይነት ሁኔታ ክፍት ተደርጎ ማለፍ የለበትም። በመጨረሻ መደምደም ያለብን ለኢትዮጵያ ዘላቂ ሰላምን፣ ለኢትዮጵያ ሕዝብ እፎይታን በሚያመጣ መንገድ መሆን አለበት ነው።
ጦርነቱን ለመመከት ኢትዮጵያውያን ያሳዩት አንድነትና ትብብር ዘላቂ ልማትን ለማምጣትና የተዳከመውን ኢኮኖሚ ለመገንባት እንዲሁም በሁለንተናዊ መስኩ ውጤት ለማምጣት ሊውል እንደሚገባ ከንቲባ አዳነች አቤቤ ተናግረዋል።
ተደራራቢ ኃላፊነቶች ወስደን ነው እየሰራን ያለ ነው። እንደ ሀገር፣ እንደ ዜጋ፣ እንደ መንግስትም ማለት ነው። እነኚህ ተደራራቢ ኃላፊነቶች በአንድ በኩል ጦርነቱን በፍጥነት ማጠናቀቅ ነው፣ በድል ማጠናቀቅ ነው፣ በአሸናፊነት ማጠናቀቅ ነው። በሁለተኛ ደረጃ ልማታችንን ዘላቂ ማድረግ ነው። ኢኮኖሚ መጠገን ነው፣ ማከም ነው። እሱን በተሟላ ሁኔታ መስራት ይገባናል። መከላከያ ሰራዊታችንን መደገፍ፣ ማጠናከር ቀጣይ ስራ ነው። በእነኚህ ተደራራቢ ኃላፊነቶች ላይ ሁሉ በዲፕሎማሲውም በኩል ውጤታማ የሆነ ስራ መስራት መቻል አለብን። ለማበላሸት የተጣረውንና ብዙ ርብርብ የተደረገበትን የኢትዮጵያ ገጽታ እውነታውን እስከ መጨረሻው ድረስ በማውጣት በኩል ርብርባችን ይቀጥላል። በሚዲያ በፕሮፓጋንዳ የተደረጉብንን ዘመቻዎች መቀልበስ መቻል ይኖርብናል። እነኝህን ሁሉ ተደራራቢ ኃላፊነቶች መወጣት እንድንችል አሁን የተፈጠረው ብሔራዊ አንድነት፣ በጋራ የመቆም፣ በሀገርና በውጪ የኢትዮጵያውያን መነሳሳት እጅግ ትልቅ አቅም ነውና ይህንን በእልህ በተሞላ መንገድ አንዱን ነገር ጨርሰናል ብለን ሳንቆም በእልህ ማስቀጠል፣ ውጤታማ ማድረግ ከሁላችንም ይጠበቃል።
በጦርነቱ ሳቢያ ጉዳት የደረሰባቸውን ወገኖች መልሶ ለማቋቋምና የወደሙ ተቋማትን መልሶ ለመገንባት በህብረት መቆም ይገባልን ብለዋል ከንቲባ አዳነች አቤቤ።
በጦርነቱ ምክንያት የተጎዱ ዜጎች አሉን። ወገኖቻችን ተጎድተዋል። ብዙ አሰቃቂ የሆኑ ወንጀሎች ደርሰውባቸዋል። ከአካባቢያቸው ተፈናቅለዋል። መጠቀሚያ የሆኑ ማህበራዊ ተቋሞቻቸው ፈርሰዋል። ይህንንም መልሰን የማቋቋም፣ መልሰን የመገንባት ኃላፊነት የኛ ነው።
የኢትዮጵያን ዘላቂ ሰላም ለመገንባትና ብልጽግናዋን ለማፋጠን የተያዘውን ውጥን ከግብ ለማድረስም የመገናኛ ብዙኃንና የኪነ ጥበብ ባለሙያዎች ህብረተሰቡን በማንቃትና ግንዛቤ በማስጨበጥ በኩል ኃላፊነታቸውን ሊወጡ እንደሚገባም ተገልጿል።